ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ፈረንሳይና ካናዳ በመጪው መስከረም ፍልስጤምን በአገርነት በይፋ እውቅና እንደሚሰጡ የሀገራቱ መሪዎች በይፋ ተናግረዋል። ፈረንሳይና ካናዳ ይህንን ውሳኔያቸውን ተግባራዊ የሚያደርጉ ከሆነም ለፍልስጤም በአገርነት እውቅና በመስጠት የመጀመሪያዎቹ የቡድን ሰባት አባል ሀገራት ይሆናሉ። ፍልስጤምን በአገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ተነግሯል። የፍልስጤም ባለስልጣናት የአገራቱን ውሳኔ የተቀበሉ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ሐማስ መስከረም 26 የተፈጸመውን ጥቃት ተከትሎ እርምጃው ሽብርተኝነትን የሚሸልም ነው ብለዋል። አሜሪካ የማክሮንን እርምጃም በጽኑ እንደምትቃወመው በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔውን ግዴለሽ ሲሉ ተችተውታል። እንዲሁም የካናዳን ውሳኔ ከአሜሪካ ጋር በተደረገው የንግድ ስምምነት ላይ አደጋ እንደሚደቅን አስጠንቅቋል። ቡድን ሰባት የሚባሉት የዓለማችን የኢኮኖሚ ሀያል አገራት ስብስብ ሲሆን እነዚህም ፈረንሳይና ካናዳን ጨምሮ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ጣሊያንና ጃፓን ናቸው። እስራኤል ለፍልስጤም ሀገርነት እውቅና የማትሰጥ ሲሆን አሁን ያለው የእስራኤል መንግስት በዌስት ባንክና በጋዛ የፍልስጤም መንግስት መመስረቱ የእስራኤል ሕልውና ላይ ስጋት ይፈጥራል ሲል በመከራከር ትቃወማለች። ኔታንያሁ በኤክስ ገጻቸው ላይ በእነዚህ ሁኔታዎች ለፍልስጤም አገርነት እውቅና መስጠት ከእስራኤል ጋር በሰላም ለመኖር ሳይሆን እስራኤልን ለማጥፋት የመጀመሪያ እርምጃ ይሆናል። ግልጽ እናድርገው፣ ፍልስጤማውያን ከእስራኤል ጎን አገር አይፈልጉም፣ በእስራኤል ምትክ አገር ይፈልጋሉ ሲሉ ለጥፏል። በአሁኑ ጊዜ ፍልስጤም ግዛት ከ193 የተባበሩት መንግስታት ድርጅት አባል አገራት መካከል ከ140 በላይ አገራት እውቅና ሰጥቷታል። በተባበሩት መንግስታት የአረብ ቡድን አባላት፣ የእስልምና ትብብር ድርጅትና የገለልተኛ ሀገራት ንቅናቄ አባላትን ጨምሮ እውቅና ሰጥቷታል። በግንቦት 2024 የፍልስጤም ግዛትን በይፋ እውቅና የሰጡትን ስፔንን፣ አየርላንድና ኖርዌይን ጨምሮ አንዳንድ የአውሮፓ ሀገራትም እውቅና ሰጥቷል። ከዚያ በፊት በጣት የሚቆጠሩ የአውሮፓ ሀገራት ብቻ ይህን አድርጓል። ከእነዚህም መካከል አብዛኞቹ እንደ አውሮፓውያን አቆጣጠር በ1988 የሶቪየት ህብረት አካል ነበሩ። ሆኖም የእስራኤል ዋነኛ ደጋፊ የሆነችው ዩናይትድ ስቴትስ እና አጋሮቿ ዩናይትድ ኪንግደም እና አውስትራሊያን ጨምሮ ለፍልስጤም የሀገርነት እውቅና አልሰጡም። አውስትራሊያ ሁለት ሀገራት ምስረታ የሚለውን ሀሳብ ለማጠናከር የፍልስጤምን ሀገርነት ልትደግፍ እንደምትችል አሳውቃለች። ፍልስጤምን እንደ አገር የማይቆጥሯት አገራት ይህን ያላደረጉት ከእስራኤል ጋር በድርድር ላይ የተመሰረተ ስምምነት ስላልተደረሰ ነው ይላሉ። በለንደን የኢኮኖሚክስ ትምህርት ቤት የዓለም አቀፍ ግንኙነትና የመካከለኛው ምስራቅ ፖለቲካ ፕሮፌሰር የሆኑት ፋኦዝ ምንም እንኳን የፍልስጤም መንግስት መመስረት አለበት በሚለው ጉዳይ ላይ አዛኝ ብትመስልም አሜሪካ በእስራኤልና በፍልስጤም መካከል ቀጥተኛ ድርድር እንዲደረግ ትፈልጋለች። ይህ ደግሞ በሌላ መልኩ ለእስራኤል ፍልስጤም ላይ ድምፅን በድምፅ የመሻር መብት መስጠት ነው። በሁለቱ ሀገራት መካከል በ1990ዎቹ የሰላም ድርድር ተጀምሮ የሁለት ሀገራት ምስረታ ሀሳብ የቀረበ ሲሆን ይህ ሀሳብ እስራኤልና ፍልስጤም ሁለት ሀገራት ሆነው በሰላም እንዲኖሩ የሚልም ነው። ነገር ግን ይህ የሰላም ድርድር ከአውሮፓውያኑ 2000 ወዲህ እየተቀዛቀዘ መምጣት ጀመረ። በ2014 በእስራኤልና በፍልስጤም መካከል በዋሽንግተን የተካሄደው ድርድር ያለ ውጤት ተበተነ። ሁለቱን ሀገራት የሚያስማሟቸው ነጥቦች የድርድር ጉዳይና የወደፊት የአገረ ፍልስጤም እጣ ፈንታ ጉዳይ ናቸው። የኢየሩሳሌም ጉዳይ እንዲሁም በእስራኤል ምስረታ ጊዜ በ1948 49 ጦርነት የተሰደዱ የፍልስጤም ስደተኞች ነገርም አከራካሪ ናቸው። እስራኤል ፍልስጤም የተባበሩት መንግስታት ሙሉ አባል የመሆኗን ጉዳይ ፈጽሞ አትቀበለውም። በተባበሩት መንግስታት የእስራኤል አምባሳደር የሆኑት ጊላድ ሀሳቡ ለጠረጴዛ መቅረቡ በራሱ ለዘር ማጥፋት ሽብርተኞች ትልቅ ድል ነው ብለዋል ሲል ኤኤፍፒ ዘግቦ ነበር። አምባሳደሩ አክለውም በተለይ መስከረም 26 ሐማስ በእስራኤል ላይ ከፈጸመው ጥቃት በኋላ የመሆኑ ለቡድኑ ሽልማት እንደ መስጠት ነው ብሏል። ከእስራኤል ጋር በጋራ ጥቅም ላይ የተመሰረተ ግንኙነት መመስረት የሚፈልጉ አገራት ለፍልስጤም የሀገርነት እውቅና መስጠት አደጋ እንዳለው ያውቃሉ። የእስራኤል አጋር አገራትን ጨምሮ አንዳንድ አገራት ደግሞ በ1993 በሞንቴቪዲዮ ስምምነት መሰረት ፍልስጤም አገር ለመሆን የሚያበቃውን መስፈርት አታሟላም ይላሉ። መስፈርቶቹ ቋሚ ሕዝብ፣ የተሰመረ ድንበር፣ መንግስትና ከሌሎች አገራት ጋር ግንኙነት ለመመስረት የሚያበቃ አቅም ናቸው። ነገር ግን ከሌሎች ሀገራት ደግሞ ፍልስጤም የአገራት እውቅና ከተሰጣት ራሷን የመቻል መብት ሊኖራት ይገባል ይላሉ። ፍልስጤም በተባበሩት መንግስታት ያላት ቦታ አባል ያልሆነች ነገር ግን የታዛቢነት ሚና የሚል ነው። በአውሮፓውያኑ 2011 ፍልስጤም የተባበሩት መንግስታት ሙሉ አባል ለመሆን ጥያቄ አቅርባ ነበር። ነገር ግን በጊዜው የጸጥታው ምክር ቤት ድጋፍ ባለመስጠቱ ሀሳቡ ለድምፅ መስጠት አልቀረበም። በ2012 ደግሞ የተባበሩት መንግስታት ጠቅላላ ጉባኤ ፍልስጤም አባል ያልሆነች ታዛቢ አገር እንድትሆን ፈቀደ። ይህ ማለት ጉባኤው በሚያደርገው ውይይት ላይ መሳተፍ ትችላለች፣ ነገር ግን ድምፅ መስጠት አትችልም ማለት ነው። ይህ ውሳኔ በወቅቱ በጋዛ ሰርጥና በዌስት ባንክ ተቀባይነት ቢያገኝም እስራኤልና ዩናይትድ ስቴትስን አስቆጥቷል። እስራኤልና አሜሪካን አስቆጥቷል። በዚህ ውሳኔ መሰረት ፍልስጤም የተባበሩት መንግስታት ከፍተኛ ችሎት የዓለም አቀፍ የጦር ወንጀሎች ፍርድ ቤት አባል እንድትሆን ሆነ። በግንቦት 2024 የመንግስታቱ ድርጅት ጠቅላላ ጉባኤ ፍልስጤም በድርጅቱ ውስጥ ያላትን መብት ያሻሻለ ሲሆን እንዲሁም እንደ አባል ተቀባይነት እንድታገኝ ጥያቄ ማቅረቡ የጋለ ክርክር አስከትሏል። የውሳኔ ሀሳቡ ፍልስጤም ሙሉ በሙሉ በክርክሮች እንድትሳተፍ፣ አጀንዳዎችን እንድታቀርብ እንዲሁም ተወካዮቿ በኮሚቴ ውስጥ እንዲመረጡ አስችሏታል። ነገር ግን የመምረጥ መብት አልሰጣትም። አባልነት ሊሰጥ የሚችለው በተባበሩት መንግስታት የጸጥታው ምክር ቤት ብቻ ነው። በዚያው ዓመት በሚያዝያ ወር ላይ ዩናይትድ ስቴትስ ከአምስቱ ቋሚ አባላት አንዷ እንደመሆኗ ፍልስጤምን እንደ አገር እውቅና እንድታገኝ አልጄሪያ ያቀረበችውንና በበርካቶች ድጋፍ ያገኘውን ውሳኔ በመቃወም እርምጃውን የተቻኮለ ብለዋለች። የጸጥታው ምክር ቤት ውሳኔዎች በሕግ አስገዳጅ ናቸው፣ ነገር ግን የጠቅላላ ጉባኤ ውሳኔዎች አይደሉም። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like ና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።